ይህ ራይስ ኢትዮጵያ ነው። ራይስ ኢትዮጵያ በኢትዮጵያ ደረጃ ያሉ የማኑፋክቸሪንግ አቅም፣ በሀገራችን እየተሰሩ ያሉ የምርት አቅሞችን የምናይበት፣ እንደዚሁም በሀገር ደረጃ ምን አይነት ስራዎች እየተሰሩ ነው፣ raw material ኣችን ምንድን ነው፣ product ኣችን ምንድን ነው፣ ኢንዱስትሪዎቻችን ደግሞ ምን እየሰሩ ነው የሚለውን ስራ አብረን የምናይ ይሆናል። ለዚህም ዓላማ የተቋቋመው ራይስ ኢትዮጵያ ከእናንተ ጋር ዛሬ የመጀመሪያ ስራውን ይሰራል። ይህንንም በማስመልከት አሁን የምንገኘው በኦሮሚያ ክልል በሸገር ከተማ በገላን ክፍለ ከተማ እንገኛለን። ልዩ መጠሪያው ቦታ ገላን 30 ይባላል። እዚህ አካባቢ የተለያዩ የኢንዱስትሪ manufacturing ኢንዱስትሪዎች አሉ። ከነዚህ መካከል ዛሬ አንዱን አብረን እንጎበኛለን። በዚህም ኢንዱስትሪ raw material ኡ ምንድን ነው፣ product ኡ፣ process ኡ፣ ስራው ምንድን ነው፣ በዚህም ኢንዱስትሪ ምን እየተሰራ እንደሆነ፣ ኢንዱስትሪው በሀገር ደረጃ ደግሞ ምን አይነት አበርክቶ ለኢንዱስትሪ reformation እያደረገ እንደሆነ አብረን የምንመለከት ይሆናል። አሁን ቀጥታ ወደ ኢንዱስትሪው። እንግዲህ ተመልካቾቻችን አሁን office እየገባን ነው። አላዛር።
እንዴት ነህ?
እንዴት ነህ?
ሰላም ነው?
ሰላም ነው።
እንዴት ነህ?
ሁሉ ሰላም?
ሰላም ነው።
እንዴት ነው?
ሁሉ ሰላም?
አለን አለን። እሺ።
እንዴት ነህ?
አለን አለን። እንግዲህ ተመልካቾቻችን አሁን ቢሮ ገብተን ቢሮ ነው የምንገኘው። እዚህ ደግሞ አዲስ እንግዳ ስላለን ከእሳቸው ጋር እንተዋወቅና ወደ ቀጣዩ ስራ እንሄዳለን።
እሺ፣ አመሰግናለሁ። አላዛር አማረ እባላለሁ። የሶተን ኢንዱስትሪያል ኢንጂነሪንግ ረዳት ስራ አስኪያጅ እና እንዲሁም ደግሞ የምርት ክፍል ኃላፊ ነኝ። ሶተን ኢንዱስትሪያል ኢንጂነሪንግ ከ2004 ጀምሮ የተመሰረተ industrial manufacturing engineering ድርጅት ነው።
በኢንዱስትሪ ደረጃ አሁን በሶተን ምን አይነት ስራዎች ይሰራሉ?
Okay፣ ሶተን ኢንዱስትሪያል ኢንጂነሪንግ በ manufacture ኡ ዘርፍ የተሰማራ ድርጅት ነው። ከዛም ውስጥ የተለያዩ ምርቶችን steel product ኦችን ለገበያ የምናቀርብ ድርጅቶች ነን። ለምሳሌ ያክል የቆርቆሮ ምርት አለን። የተለያዩ አይነት የ pre painted galvanized iron እና normal corrugated ኡ ለ market እናቀርባለን። የተለያዩ steel product ኦችን ለምሳሌ ያህል structural shed ኦችን፣ አቪዬሽን ላይ እንደዚህ vertical tanker ወደ 6 ሚሊዮን ሊትር የሚይዙ vertical tanker ኦችን፣ እንደዚሁም ለ fuel accessory የሚውሉ፣ ለ fuel facility የሚውሉ እንደ canopy፣ ተቀባሪ ታንከሮችን፣ የተለያዩ የሆኑ customer ኦች በሚፈልጓቸው አይነቶች industrial engineering የሆኑትን በማቅረብ እንታወቃለን። ከዛም በተያያዘ agro industry ላይ፣ agricultural engineering ላይ፣ construction ላይ እንዲሁም ደግሞ manufacturing የሆኑ ማሽነሪዎችን ለገበያ እናቀርባለን። እንደ የ customer ኡ ፍላጎት ማለት ነው። አሁን በወርክሾፓችን ውስጥ የተለያዩ የሆኑ የ fuel facility ማሽነሪዎች እየተመረቱ ነው ያሉት። ለምሳሌ ያህል የማደያ ስራዎች አሉ፣ assemble የሚሆኑ።
ማደያ ሲባል አሁን ምን አይነት ማለት ሁሉንም ያካተተ ነው?
ሙሉ።
ማደያ ሲባል ብዙ አይነት ነገሮች ስላሉ ማለት ነው። እንዳልከው ተቀባሪም አለ፣ ሌላ ደግሞ መቅጃ ማሽኖችም አሉ፣ ሼዶችም አሉ።
ይህንን ሁሉ ያካተተ ስራ አገልግሎት ይሰጣል ማለት ነው ሶተን።
አዎ፣ እኛ እንደ customer ኦቻችን በተለያዩ ፍላጎት ቢኖራቸውም እነዛን የእነሱን ፍላጎቶች ከማሟላት አንጻር ለምሳሌ ያህል የማደያ shed ኦች የሚገጣጠሙ እንዲሁም ደግሞ እዛው ሙሉ ሆኖ ደግሞ የሚሰሩ አሉ። እነሱን እናቀርባለን። ተቀባሪ ታንከር፣ ማሽነሪ፣ መቅጃ ማሽኖችን በሀገር አቀፍ ደረጃ ማለት ይቻላል ለ market እያቀረብን ያለ ነው። የኛ ዋናው ዓላማችን እንዲሁም በሀገራችንም እንዲሁም ደግሞ በ East Africa ላይ ትልቅ የሆነ ሀገር በቀል ተቋም ማብቃት ነው። እየሰራንም ያለ ነው በዛ መስመር ነው። እዚህ አሁን የምታዩትን ሙሉ shed ኦች ራሳችን እዚሁ ከዲዛይን እስከ manufacturing እስከ installation የሰራናቸው shed ኦች ናቸው ሙሉ የምታያቸው።
Okay፣ በሶተን ኢንዱስትሪ አሁን የተለያዩ ፈጠራ ስራዎች ይሰራሉ ማለት ነው።
አዎ።
Engineering ፈጠራ ስራዎች።
አዎ፣ manufacture engineering ፈጠራዎችን እናበረታታለን። እንዲሁም ደግሞ እኛም በተቻለ መጠን ለሀገራችን የተለያዩ አስተዋጽኦችን እያደረግን ያለ ነው። እንዳልኩ የማሽነሪ፣ የ construction፣ agricultural የተለያዩ የሆኑትን ለማህበረሰቡ ይጠቅማሉ የምንላቸውን simple የሆኑ mechanism ኦችን በመጠቀም ወደ ገበያ እያቀረብን ያለ ነው። በተጨማሪ ደግሞ የምታየውን warehouse ኦች እዚሁ ራሳችን ጋር የሰራነው ነው። ከ manufacturing እስከ design፣ ከ design እስከ installation እዚህ የተሰሩ ናቸው። ወርክሾፑንም ያው ዞሮ ዞሮ ብለን ስናይ የተለያዩ አሁን ዘመኑ የደረሰበት ቴክኖሎጂ ላይ የደረሱ ማሽነሪዎች አሉን። ለምሳሌ ያህል የ shearing machine፣ bending፣ rolling፣ profile bending እንደዚሁም ደግሞ ለተለያዩ ዲዛይን የሚሆን CNC plasma ማሽኖች አሉን። እነዚህ ማሽኖች በመጠቀም የተለያዩ አይነት ዲዛይኖችን እንዲሁም ደግሞ manufacturing plan የሆኑትን እነሱን እናቀርባለን።
እንደ ዋናነት አሁን ከእናንተ ጋር customer ሆኖ የሚሰራው ወይ ደግሞ በትልቅ አሁን እየሰራችሁ ያላችሁት ምን ላይ ነው? በብዛት እስከ ማን ጋር እየሰራችሁ ነው የምትገኙት?
እሺ፣ አመሰግናለሁ። ድጋሚ ያው ለመግለጽ ያህል እኛ አብዛኛውን ጊዜ የምንሰራቸው ስራዎች customer ኡ በሚፈልገው የ manufacturing process ነው። አሁን ለምሳሌ የተለያዩ ፕሮጀክቶችን ሰርተናል። ለምሳሌ ያህል አቪዬሽን ላይ 6 ሚሊዮን ሊትር የሚይዝ vertical tanker እኛ ነን የሰራነው። እንዲሁም በተጨማሪ ደግሞ የማደያ ስራ ላይ ከ10 ዓመት በላይ የሆነ ልምድ አለን። ልምድ ብቻ ሳይሆን በ sister company ያችን ጣፍ ኢነርጂ የምታውቀው ከሆነ 100% በሚባል ደረጃ እኛ ነን ሙሉ ለሙሉ የሰራንላቸው። ማሽነሪ እንደዚሁ በሚፈልጉት customer ኣችን የሚፈልጉትን ነገሮች ከዲዛይን ጀምሮ እስከ manufacture installation ድረስ እንሰራለን ማለት ነው። ዋናው customer ኡ የሚፈልገው product መኖሩ ነው። በተጨማሪም ግን ካልከኝ አሁን ላይ ገበያ ላይ ይዘን እየወጣን ያለነው ገላን ቆርቆሮ የሚባል ቆርቆሮ አለን። በተለያዩ gauge ኦች አሁን ወደ market ኡ እየገባን ያለ ነው። የ pre-painted ኡ ኤጋውንም normal ደግሞ corrugated ኡንም እያቀረብን ያለ ነው ማለት ነው።
ገላን ቆርቆሮ ያው አዲስ ስም ነው፣ አዲስ brand ነው። ገላን ቆርቆሮ አሁን ላይ በኢትዮጵያ ደረጃ በዚሁ በገላን ሲቲ እየተመረተ እየገበያ ላይ ቀርቧል ማለት ነው።
አዎ፣ ገላን ቆርቆሮ አሁን በምንገኝበት አካባቢ ገላን 30 ይባላል። በኦሮሚያ ሸገር ሲቲ ልዩ ዞን ሸገር ሲቲ ይባላል። በዛ 30 ገላን 30 ይባላል። አሁን ስሙን የሰጠነው በአካባቢያችን ነው የምናስጠራው። የኢትዮጵያ ጥራትና ደረጃዎች ምደባ ባለስልጣን እውቅና የሰጠን ነው። በተለያዩ ቆርቆሮችንን እውቅና ያለውና አሁን ላይ ገበያ ላይ በስፋት የሚገኝ ቆርቆሮ ነው። በተለያዩ ጊዜ customer ኦቻችንን ያው የሚፈልጉ ከሆነ የተለያዩ የ sales shop ኦች አሉን፣ እዛ ሄደው ማግኘት ይችላሉ። በተጨማሪም ደግሞ ፋብሪካችን ድረስ መምጣት ለሚችሉም ደግሞ ያው በራችን ክፍት ነው ለማለት እወዳለሁ።
እንግዲህ ተመልካቾቻችን፣ እስካሁን ወንድማችን አላዛር ከብዙ አንጻር ሶተን ኢንዱስትሪያል ኢንጂነሪንግ ኢትዮጵያ ውስጥ ለሚሰሩ የኢንዱስትሪ ስራዎች ትልቅ አስተዋጽኦ ያለው ኢንዱስትሪ መሆኑንና የተለያዩ product ኦችንም እንዳሉት ገለጻ አድርጎልናል። አሁን ደግሞ ከአላዛር ጋር ሆነን ኢንዱስትሪውን እንጎበኛለን። የተለያዩ product ኦችን እንደውም የሚሰሩበትን Process ኦችንም እናያለን ማለት ነው። So ኢንዱስትሪውን ማየት እንችላለን ማለት ነው አሁን።
መልካም፣ እንችላለን በሚገባ።
እሺ፣ ወደ ኢንዱስትሪው። ለእኔ ግን ልብስ አያስፈልገኝም? እሺ፣ እንግዲህ ሶተን ኢንዱስትሪ ይላል። ጋውናቸውን አድርገን አሁን የስራ ሰው ነን፣ ስራ እንሰራለን። ደግሞ በልኬ ነው ያመጣልኝ።
ስሙን እንዳታስገባ። አሁን ላይ ያው እየሰራናቸው ያሉት ብዙ ስራዎች አሉ። እንደምታየው ያው ድርጅታችን በጣም huge የሆነ ድርጅት ነው። እንደ ሀገር በቀልም እንዲሁም ደግሞ እንደ አፍሪካ የተለያዩ ለሀገራችን የውጭ ምንዛሬን በማስቀረት ደረጃ እየሰራ ያለ ድርጅት ነው። ብዙ የሆኑ ማሽነሪዎችን፣ structural እንዲሁም steel product የሆኑትን ነገሮች እዚሁ በራሳችን ኃይል ዲዛይን እንዲሁም ምርት እያደረግን እያቀረብንበት ያለንበት አቅጣጫ ነው ያለው እና more ደግሞ ያው እየጎበኘን የምናያቸው ይሆናሉ ያሉትን ስራዎች።
እሺ፣ እየጎበኘን እናያለን።
አሁን እነዚህ የምታያቸው እንዳለ structural የሆኑ prime sign ኦች ናቸው።
Okay፣ እነዚህ ምንድን ናቸው?
እነዚህ ማደያ ላይ እንዲሁም አንዳንድ ቦታ የሚሰቀሉ structural frame ነው። ሙሉ body ውን በመገጣጠም እዚሁ ሙሉ ነገር እዚሁ ያለቀለት prime sign ነው።
ሙሉ ነገሩ እዚሁ ነው የሚሰሩት። እነዚህ አሁን እንዳለው structure ኡ፣ እነዚህ ጽሁፎቹ ያሉት ነገሮች ሙሉ እዚህ ነው የሚሰሩት።
ሙሉ የሚሰራው እዚሁ እኛው ጋር ነው። ከ machine service ጀምሮ ከዲዛይን እስከ production ያለው process እዚሁ የሚሰራ ነው። እንዲሁም በተጨማሪ ደግሞ ይሄ warehouse ኡንም የምታየውን warehouse structure ኡን ሙሉን ዲዛይን እዚሁ ነው ሰርተን ገጣጥመን ወደ ስራ የገባነው።
በጣም ሰፊ ሰፊ warehouse ነው። ብዙ ነገር የሚያሰራ እንደሆነ ያስታውቃል። ምን ምን አይነት ማሽኖችን እየተጠቀማችሁ ነው አሁን እንደዚህ እየሰራችሁ ያላችሁት?
አዎ፣ አሁን ላይ የ mechanical የሆኑ ማሽኖች አሉ። ያው ወደዛ እየሄድን ማየት እንችላለን። Lathe machine አለን፣ drill ማሽኖች፣ milling ማሽኖች፣ የተለያዩ የሆኑ CNC ማሽኖች አሉ። አሁን ዘመኑ የደረሰበት ቴክኖሎጂ ላይ የደረሱ ማሽኖች ናቸው ያሉን እና እነሱም በመታገዝ እንዲሁም ባለሙያዎችን የስራ እድል በመፍጠር አሁን ላይ ገበያው ላይ ተወዳዳሪ እና ጥሩ የሚባል እንቅስቃሴ እያደረገ ያለ ድርጅት ነው ድርጅታችን። ዘመኑ የደረሰበት ቴክኖሎጂ ላይ የደረሱ ማሽኖች አሉ። እንደ milling machine፣ lathe machine፣ drill፣ CNC plasma machine፣ መቁረጫ ማጠፊያ ማሽኖች፣ መጠቅለያ ማሽኖች አሁን አሉ አሉ የሚባሉ ትላልቅ የሆኑ ማሽኖችን እንደ ግብአትነት የምንጠቀማቸው ነው። እንደምታያቸው milling machine አለ እዚህ አካባቢ፣ እዚህ ጋር የ lathe machine፣ እዛ radial drill machine አለን። እዛ ጋር የምታያቸው ደግሞ የ cut-off ማሽኖች ናቸው እና ፕላዝማም አለ ወደዛ አካባቢ፣ ማጠፊያ መቁረጫም ወደዛ አካባቢ ያሉ ማሽኖች ናቸው እና ይሄ እንደ machine shop ኣችን ነው። ሙሉ የማሽን ስራው እዚሁ ነው የሚያልቀው ማለት ነው። የተለያዩ ግብአቶችን በመስጠት ወደ ተለያዩ product ኦችን የምንቀይርበት ዞናችን ይሄ ነው ማለት ነው።
ስለዚህ ሙሉ material፣ ሙሉ ማሽኖች፣ ስራ ማሰራት የሚችሉ ሙሉ የኢንዱስትሪ ማሽኖች አሉ ማለት ነው።
አዎ።
እነዚህ ማሽኖች አዲስ ናቸዋል?
አዲስ ናቸው። አዎ፣ አሁን በቅርብ ያስገባናቸው ናቸው። በተጨማሪም ደግሞ order ያደረግናቸው ማሽኖች አሉ። እነሱ ደግሞ በሚቀርቡበት ሰዓት ሰፋ ባለ አቅም የምንንቀሳቀስ ይሆናል ማለት ነው።
ይሄኛው ማሽን radial drill ነው የሚባለው። እኔ ለመጀመሪያ ጊዜ ነው እንደዚህ አይነት ማሽን ሳይ። So ይሄ ማሽን ምንድን ነው የሚሰራው?
የተለያዩ ብረቶችን መብሳት ስራ ነው የሚሰራው።
ወደዛ
እስከ 60 ያለውን ድረስ መብሳት የሚችል ትልቅ ማሽን 60 ሳንቲም።
60 ሚሊ ሜትር ነው ሴንቲሜትር? 60 ሳንቲም መቁረጥ መብሳት ይችላል
ማለት ነው። 60 አካባቢ ያሉትን thickness ኣቸውን መብሳት ይችላል ማለት ነው። በጣም ትልቅ ማሽን ነው እንደምታየው፣ የተለያዩ አዲስ ማሽን ነው።
አዲስ ነው ያስታውቃል።
አዲስ ያስገባነው ማሽናችን ነው። የ milling machine ደግሞ የተለያዩ ጥርሳ ጥርስ መቦርቦሪያ ማሽናችን ነው።
ጊሮችንም ይሰራል አይደል?
ጊሮችን፣ አዎ፣ የተለያዩ ጥርሳ ጥርስ ማለት ብሎን፣ ጥርስ፣ የተለያዩ ስራዎችን መስራት የሆነ three axis የሆነ ማሽን ነው።
ጊሮችን፣ ብሎኖችን።
Lathe ማሽናችን ደግሞ ያው እንደሚታወቀው ብዙ ነገር የሚሰራው lathe machine ነው። ከ facing፣ turning፣ boring የተለያዩ አይነት አስሮችን function ኦች እዚህ ማሽን ላይ ነው የምናገኘው እና የተለያየ ችሎታ ያለው ማሽን ነው እና አሁንም እሱም አዲስ ነው እንደምታየው።
አስሩ function ኦች ማለት ነው። በጣም ደስ ይላል። እነዚህ ማሽኖችስ ወደ ቀጣይ?
እነዚህ Cut to length ማሽኖች ናቸው። የተለያዩ form roll የሆኑ sheet metal ኦችም ሆኑ በየሚፈለገው size የሚቆርጥ ነው። አሁን ይሄ installation ላይ ያለ ማሽን ነው።
Okay፣ ገና install እየተደረገ ነው ያለው።
Install እየተደረገ ያለ ማሽን ነው። የተለያዩ ብረቶችን በመቁረጥ ወደ ተፈለገው ዓላማ የሚያስገባልን ማሽን ነው። እንዲሁም ደግሞ RHS profile machine አለን። RHS።
RHS?
እነዚህ tubular የሆኑትን፣ pipe የሆኑትን ደግሞ የሚጠቀልል ራሱን የቻለ Wind ሳይሆን ወደ ፈለግነው shape እንቀይረዋለን።
Wind ነው የሚያደርገው? Okay፣ የማጠፍ ስራ ማለት ነው።
አዎ፣ የማጠፍ፣ roll የማድረግ ስራ የምንሰራበት profile bending profile ኣችን ይሄ ነው።
በጣም ደስ የሚል ስራ ነው። ይሄ ምንድን ነው የሚባለው?
ይሄ profile bending machine ነው። የተለያዩ structural member ኦችን or ደግሞ pipe ኦችን፣ በተለምዶ አጠራር ቱቦራሪዎችን bend የምናደርግበት ማሽናችን ነው።
Okay፣ ለማጠፊያ ማለት ነው።
ለማጠፊያ አዎ፣ structural የሆኑ member ኦችን እና RHS እነ pipe circular የሆኑትን በዚህ የማሽን አማካኝነት ማጠፍ የምንችል ነው።
በምንድን ነው power ኡ? ምንድን electrical ነው የሚሰራው? በምንድን ነው?
Electrical ነው፣ ሙሉ electrical ነው።
ኤሌክትሪክ ነው የሚሰራው?
ሁለት ሞተሮች አሉት። ሃይድሮሊክ ሞተሮች ናቸው። እነሱን በመጠቀም rolling አለ፣ ፒስተን አለው እዚህ አካባቢ እንደምታየው።
Okay, yeah።
አዎ፣ የተለያዩትን ማምረት ማጠፍ የሚችል ማሽን ነው። ትልቅ ማሽናችን ነው። ይሄኛው ከፊታችን ደግሞ ያለው Block B ይባላል። የተለያዩ manufacturing process የሚካሄድበት ነው። Like የ fuel facility፣ እነዚህ ተቀባሪ ታንከሮች፣ ቅድም ለመግለጽ እንደሞከርኩት የመኪና truck vessel ኦችን፣ የተለያዩ canopy ማደያዎችን የምንሰራበት ነው። ይሄኛው line እንደምታየው manufacture section ኣችን እዚህ ላይ ነው ያረፈው ማለት ነው።
Okay፣ ስለዚህ ይሄ ሌላ ክፍል ነው፣ ይሄ ሌላ ክፍል ነው ማለት ነው። Block B ያልከው ለዚህ ነው።
ሌላ ክፍል ነው። ይሄ block B ነው። ይሄ block C ነው። Block C machining service ነው። ሙሉ የተለያዩ material ኦችን የማሽን service የምናካሄድበት ነው። Product unit ኣችን እዚህ ነው ማለት ነው። ለመኪና ለትራንስፖርት የሚውሉ አገልግሎት የሚሰጡ ታንከሮች ማለት ነው።
የነዳጅ ጭነት አገልግሎት የሚሰጡ።
እነዚህ ያው
አላዛር ጋር ቆይታ እያደረግን እንገኛለን። አንዳንድ ትላልቅ ስራዎች የሚሰሩበትን ክፍል አይተናል። እንደዚሁም ደግሞ የአገልግሎት የሚሰጡ መሬት ስር የሚቀበሩ የ pressure vessel የሚባሉ product ኦችን የሚሰራበት እያየን ነው። ቀጣይና ወደ ዋነኛው ክፍል ልንሄድ ነው። በጣም ትልቅ ማሽን ወዳለበትና እንደዚሁም ደግሞ እንግዲህ ከወንድማችን አላዛር ጋር የሚያሳየን ይሆናል። ቀጣዩ ክፍል ምንድን ነው?
ቀጣዩ ክፍል የቆርቆሮ ምርት እንዲሁም የሚስማር ምርት የሚካሄድበት ነው። እንዲሁም በተጨማሪ ደግሞ structural የሆኑ member ኦች የሚዘጋጁበት፣ assemble የሚሆኑበት፣ manufacturing process የሚካሄድበት ነው። እንሂድና እስቲ አንዳንድ ነገሮችን በተጨማሪ በደንብ ለማየት እንሞክራለን። ድርጅታችን ውስጥ ትልቁን የስራ ድርሻ የሚይዝልን block ይሄ ነው። የተለያዩ የቆርቆሮ ምርቶች እንዲሁም የሚስማር ምርቶች የሚካሄድበት ነው። እንደምታየው የተለያዩ machining የማሽን assemble ን የምናደርግበት ነው። ሙሉ ለሙሉ የ assemble ስራዎች እዚህ ነው የምንሰራው። ከ manufacturing እስከ assemble እስከ installation ያሉትን ስራዎች እዚህ አካባቢ ነው የምንሰራው ማለት ነው።
ስለዚህ አሁን እንደ ኢንዱስትሪ የኛው ትልቁ ቦታ ነው ማለት
ትልቁን ድርሻ የሚይዝ ነው። እያንዳንዱ የራሱ የሆነ የስራ ድርሻ አለው። ይሄ ግን ትልቁን ድርሻ የሚወስድ ነው። ብዙ ምርቶችን የምናካሄድበት የመጀመሪያው ክፍላችን ይሄ ነው ማለት ነው። በ block A ውስጥ የሚመረቱ ብዬ ለመጥቀስ እንደሞከርኩልህ የተለያዩ የቆርቆሮ፣ የሚስማር እንዲሁም የተለያዩ ምርቶችን የምናካሄድበት ነው። ለምሳሌ ያክል ወደ ቆርቆሮ ማሽን ስንሄድ forming ኤጋ 400 የሚባለው ቆርቆሯችን ይህን ይመስላል።
እዚህ ቆርቆሮ እዚህ ነው የሚመረተው የኛው?
አዎ፣ እዚህ አካባቢ እዚሁ የሚመረት ነው።
Raw material ኡን ከውጭ በማስገባት በተለያዩ size ኦች እዚሁ የምርት አገልግሎት የምንሰጥበት ቦታ ነው።
Thickness ኡ ስንት ናቸው እነዚህ?
የተለያዩ አይነት ናቸው ያሉት፣ ከ0.2 ጀምሮ እስከ 0.4፣ እስከ ከ35 እስከ 28 gauge ድረስ የምናቀርብ ነው። Market ላይም ያው በስፋት ገብተን እያቀረብንበት ያለንበት ሁኔታ ነው ያለው። ቆርቆሯችንም ገላን ቆርቆሮ በመባል ይታወቃል።
በከተማው ስም ነው የሰየማችሁት?
በከተማው ስም ነው ያደረግነው።
ገላን ቆርቆሮ።
ገላን ቆርቆሮ።
ማሽኖቹ እነዚህ ናቸው።
ማሽኖቹ እነዚህ ናቸው። Order በሚኖርበት ሰዓት የተለያዩ operational ይሆናሉ ማለት ነው። Order እንቀበላለን። በ customer ፍላጎት ስለሆነ እያንዳንዱ ነገር የሚመረተው በእንደዛ ነው። ያኔ order ሲሰጠን በ order ልክ ነው የምንቆርጠው። በ2 ሜትር፣ በ3 ሜትር፣ በ4 ሜትር እየተባለ የሚቀርብበት ሁኔታ ነው ያለው ማለት ነው። በ color አለ፣ ያለ color አለ። PPGI ይባላል። Pre-painted galvanized iron ይላል። የመጀመሪያው ደግሞ galvanized iron ይባላል። ያኛው አብዛኛው normal ቆርቆሮ እንደሚባለው፣ በተለምዶ አጠራር normal ቆርቆሮ ነው የሚባለው። ለተለያዩ ለአጥር፣ ለ warehouse፣ ለተለያዩ ስራዎች የሚውሉ ቆርቆሮ ነው። ጥራቱም ደረጃውን ስታንዳርዱን የጠበቀ ነው። የኢትዮጵያ ጥራት ባለስልጣን እውቅና ማረጋገጫ የሰጠን ቆርቆሮ ነው እና ቆርቆሮ ያው በብዛት ተፈላጊ
ማረጋገጫ የሰጠው ይገኛል ማለት ነው። ከዚህ በኋላ እሺ፣ እንቀጥልና
በሚሆንበት ሰዓት እዚህኛው ደግሞ machining element ኦች የሚመረቱበት ክፍል ነው። ወደዚህኛው
Machining element የምትላቸው ምን አይነቶቹ ናቸው?
Machining ማለት የ construction አለ፣ የ fuel፣ አሁን ለምሳሌ ይሄኛው ለ fuel facility የሚውል ማሽነሪ ነው። አብዛኛውን ጊዜ ከውጭ ነበረ ወደዚህ import የሚደረጉትና እኛ ለመጀመሪያ ጊዜ በሀገር አቀፍ ደረጃ የተለያዩ electro mechanical የሆኑ item ኦችን ከውጭ በማስገባት ወደ market ኡ የገባንበት ሁኔታ ነው ያለው። በዚህም ያው ብዙ experience ለሀገራችንም ለሌላውም ለድርጅቶችም ያው በስፋት እያቀረብን የምንገኘው የማደያ መቅጃ ማሽን ነው።
ስለዚህ ይህ ማሽን ሁሉ ነገሩ እዚሁ ሀገር ውስጥ ተሰርቶ እናንተ ጋር ተሰርቶ በ customer ነው የምትሰሩት?
ሀገር ውስጥ
ለገበያ ነው የምታቀርቡት?
ለገበያ ነው የምናቀርበው። አሁን ከ sister company ያችን የተቀበልነውን order ነው እያመረትን የምንገኘው። እንደምታየው በተለያዩ capacity እንትን የተመረቱ ናቸው። ይሄ አሁን እዚህ ጋር የምታየው በሀገራችን የመጀመሪያ የሆነ fabrication ነው። በዚህ ዘርፍ ብዙም የተሰማራ የለም። Import የሚደረግ ማሽን ነው። እኛ ለመጀመሪያ በሀገራችን ሁሉም ነገር በሀገር ውስጥ ማቅረብ የቻልንበት ነው። ይሄ dispenser machine ይባላል።
ለማደያ dispenser።
ለማደያ ለመቅጃ መቅጃ ማሽን ነው። የተለያዩ electrical፣ mechanical device ኦችን በማምጣት driver ኦችን ወደኛ ደግሞ body ውን እንዲሁም assemble installation አድርገን ወደ ገበያ የገባንበት ሁኔታ ነው ያለው። እነዚህ ደግሞ ለማደያ ስራ የሚውሉ ናቸው። እንዳለ ተፈታቶ እዛ ሄዶ assemble የሚደረግ ነው። አሁን ላይ ያው ስራዎችንም ከማቅለል እንዲሁም ደግሞ የ customer ኦቻችንን ወጪ በመቀነስ ደረጃ simple የሆኑ ማደያዎች ናቸው። እዚህ ይፈታታል፣ እዛ ሄዶ የመትከል ስራ ነው ማለት ነው የምንሰራው።
ሁሉ ነገር እዚህ አልቆ ማደያ ላይ ሲሄድ መትከል ስራ ነው የሚሰራው።
የመትከል
በጣም ጥሩ ነገር ነው።
ሙሉ Final የሆነ እንትኑን ነው እዛ የምናስቀምጠው። በ10 ቀን እንደዚህ አካባቢ የምንጨርሳቸው ናቸው። ይህ ማለት ደግሞ አዎ ለ customer ኦቻችን ያው ጊዜንም ወጪንም ሁሉንም ነገር quality ውን በጠበቀ መሰረት ማቅረብ እንችላለን።
በ10 ቀን።
የተለያዩ ትላልቅ የሆኑ በር፣ መስኮት፣ structural የሆኑ ስራዎችን፣ truss፣ የተለያዩ በቃ steel product የሆኑትን እዚህ unit ላይ ነው የምንሄደው። እዚህ ጋር ነው የምናመርተው ማለት ነው። ይሄ fuel dispenser machine ይባላል። ለማደያ ለመቅጃ የሚሆን ማሽን ነው። እስከ ዛሬ በሀገራችን ደረጃ ሙሉ ለሙሉ በሚባል ደረጃ import በማድረግ ነው ብዙ ማደያዎች የሚጠቀሙት። እኛ አሁን ላይ ከተለያዩ የ electro mechanical device ኦችን በማምጣት በሀገር አቀፍ ደረጃ የመጀመሪያዎቹ fuel dispenser አቅራቢ ድርጅቶች ነን ማለት ነው። ማሽነሪዎች ያው ቅድም ለመግለጽ ሞክሬላለሁ። የተለያዩ የ construction እንዲሁም የተለያዩ mechanical የሆኑ ማሽነሪዎችን እናቀርባለን። ከዛም ውስጥ አንዱ እና የመጀመሪያው fuel dispenser machine ነው ማለት ነው። ለሀገራችን ከማቅረብ አንጻር የመጀመሪያው fuel dispenser ነው ማለት ነው። በጣም በአጭር ጊዜ የተለያዩ ማሽኖችን በማቅረብ ያው ስማችንን የተከልንበት ሁኔታ ነው ያለው እና
እንግዲህ ተመልካቾቻችን እንደምታዩት ነው። በጣም ሰፊ የሆነ shed ነው።
በሶስት ቦታ ተከፍሎ የተለያዩ ስራዎችን የሚሰራ ኢንዱስትሪ ነው። Product ኦችን መጠቀም ለምትፈልጉ እንደዚሁም ደግሞ ይህንንም በሶተን ኢንዱስትሪያል ኢንጂነሪንግ ያለውን ስራ ማየት ለምትፈልጉ በ page ኣችን ወይም ደግሞ በዩቲዩባችንም ታገኛላችሁ። ቀጥለን አሁንም ስላልጨረስን፣ በጣም ሰፊ ኢንዱስትሪ ነው፣ በጣም ትልቅ ነው፣ ብዙ ስራዎች የሚሰሩበት ነው። ስላልጨረስን አሁንም ወደ ቀጣዩ ስራ ከወንድማችን አላዛር ጋር እንቀጥላለን። አብራችሁን ሆኑ። እሺ አላዛር፣ እንቀጥል።
እሺ። ይሄ ከ corrugated galvanized iron ይባላል። በተለያዩ gauge ኦች ለ customer ኦቻችን እናቀርባለን። በ28፣ በ30፣ በ32 እንዲሁም በ35 በተለያየ አማራጮች market ላይ የምናቀርባቸው የቆርቆሮ አይነቶች ናቸው። እነዚህኞቹ ደግሞ PPGI ይባላል። Pre-painted galvanized iron ይባላል። ይሄም በ28 እና በ30 gauge ለ customer ኦቻችን አሁን በስፋት እያቀረብን የሚገኝ ቆርቆሮ ነው። ኤጋ።
ኤጋ ቆርቆሮ።
ኤጋ ቆርቆሮ።
ይህም በገላን ስም ነው የሚወጡት እነዚህ ሁሉ product ኦች?
እነዚህ ሙሉ production የቆርቆሮ ምርታችን ገላን ቆርቆሮ ይባላል።
ገላን። ገላን ቆርቆሮ
ይህንን አብሮ መስራት ለሚፈልጉ በወሎ ሰፈር ቢሮአችን በመቅረብ እንዲሁም ደግሞ የተለያዩ ቦታ የሽያጭ ማዕከሎች ስላሉ እዛ contact ማድረግ ይችላሉ። እንዲሁም አሁን ከስር በማስቀምጠው ስልክ ቁጥር direct order ማድረግ ይችላሉ ማለት ነው።
Okay፣ ስለዚህ አሁን እነዚህ product ኦች በተለያዩ ቦታ ላይ ገበያ ላይ የዋሉ product ኦች ናቸው ማለት ነው።
አዎ፣ ገላን ቆርቆሮ።
ገላን ቆርቆሮ በሚባል
አዎ፣ ሶተን ኢንዱስትሪያል ኢንጂነሪንግ የሚያመርተው
ገላን ቆርቆሮ።
ገላን ቆርቆሮ ነው ማለት ነው።
እናመሰግናለን።
ይሄ CNC machine ይባላል ወይም ደግሞ computer numerical control ይባላል። ይሄ CNC plasma machine የተለያዩ profile ኦችን ትሰጡታላችሁ። እሱ በዛ መሰረት እያንዳንዷን በመጠበቅ ቅርጻ ቅርጽ ያወጣልናል ማለት ነው። የተለያዩ ብረቶችንም ይቆርጥልናል ማለት ነው። ለምሳሌ ያህል እንደምታየው አሁን ፕሮግራም አደረግለትና ስሰጠው ያለምንም እንትን ራሱ precision timing ን እየጠበቀ ይቆርጣል ማለት ነው።
So ይሄኛው ፕሮግራም ማድረጊያው ይሄኛው ነው።
አዎ፣ ይሄ controlling unit ኡ ይሄ ነው።
Okay።
እዛ ጋር elevator ኡ አለ፣ water tanker ኡ አለ። የተለያዩ ኤሌክትሪክና ንፋስን በማድረግ ሁለቱን በመቀላቀል የሚቆርጥልን ማሽን ነው ማለት ነው።
Okay። ከዚህ ማሽን የሚወጣው ሌዘር ነው።
ሌዘር ነው። Flash አድርጎ በዛ በጨረራ አማካኝነት የተለያዩ ቅርጻ ቅርጾችን ያወጣልናል ማለት ነው።
ጨረራ። እስቲ operate እያደረግን run እያደረግን እንየው።
መልካም። እሺ። Safety እንትን ስለማይ አሁን እንግዲህ የሰጠሁት አምስት hole እንዲያወጣልኝ ነበረ። አምስቱንም ቆርጦ አውጥቷል ማለት ነው። ይሄ ለ sample ያህል ነው። ግን እኛ ኮምፒውተር ላይ ጨርሰን አምጥተን የተለያዩ ዲዛይኖችን ነው የምንሰራው። አሁን የምታያቸው modern የሆኑ ገበያ ላይ ያሉት በሮች ልትል ትችላለህ። የተለያዩ grill ኦች፣ sheet metal fabrication የሆኑ ውጤቶችን በዚህ ማሽን አማካኝነት ነው ማለት ነው ለገበያ የምናቀርበው።
So ይሄኛው እንደዚህ አይነት ስራ ይሰራል ማለት ነው።
አዎ፣ ይሄ እንደዚህ አይነት የመስራት አቅም ያለው እና በጣም luxury ጥሩ ማሽን ነው ማለት ነው።
እናመሰግናለን። እንግዲህ ተመልካቾቻችን እንዳያችሁት የኛው ማሽን በዚህ ኢንዱስትሪ ውስጥ ከሚገኙ ማሽኖች በጣም ትልቁና በጣም ውዱ እንደዚሁም ደግሞ በኢንዱስትሪ ዘርፉ በጣም ለአንድ ኢንዱስትሪ አስፈላጊና የጀርባ አጥንት ለኢንዱስትሪዎች የጀርባ አጥንት የሚባል ማሽን ነው። የተለያዩ ቅርጻ ቅርጾችን በዲዛይን መሰረት ወይም ደግሞ ሶፍትዌር ላይ ሰው ቁጭ ብሎ ዲዛይን ባደረገው መሰረት ብረት ላይ ወይ ደግሞ sheet metal ላይ ያን ቅርጽ የሚያወጣልን፣ የተለያዩ ጽሁፎችንም እንደዚሁ የሚሰራልን ማሽን ነው ማለት ነው። So እንደ አንድ ኢንዱስትሪ በጣም ትልቅና አስፈላጊ ማሽን ነው አሁን ያየነው። እዚህ ጋር ዲዛይን እንደተደረገለት እሱ ደግሞ ማሽኑ ራሱ በራሱ በ automated ብረቱ ላይ ያወጣልናል ማለት ነው።
10 thickness ድረስ ያሉትን በ4 ሜትር መቁረጥ የሚችል ማሽን ነው። እዛ ጋር ደግሞ የምታየው የማጠፊያ ማሽን ነው።
So ይሄ ብረቶችን የምንቆራረጥበት ማሽን ነው ማለት ነው።
የተለያዩ sheet metal ኦችን ከ0.5 ጀምሮ እስከ 10 ያሉ thickness ኦችን የሚቆርጥልን ማሽን ነው ማለት ነው።
በ electrical ነው የሚሰራው። Electrical ነው።
አዎ፣ electrical CNC ነው።
Okay። ይሄኛው ማሽን ማጠፊያ ነው።
ማጠፊያ ነው። አዎ፣ እስከ ተለያዩ እስከ 10 ያሉትን የሚያጥፍልን ማሽን ነው። እዛ ጋር ደግሞ የምናየው የመጠቅለያ ማሽን ነው። Rolling machine ነው። እንደዚህ puzzle ኦችን ምናምን ስንሰራ የምንጠቀልለው በዚች ማሽን አማካኝነት ነው እና በጣም huge ነው። Machine service ከዲዛይን ጀምሮ እስከ manufacture ድረስ ያለውን እንሰጣለን። ያው ቅድም ለመጥቀስም ሞክሬልሃለሁ። የ base metal የሆኑትን ስራዎች እንሰራለን። Structure፣ እነዚህ tower የመሳሰሉ ትላልቅ ፕሮጀክቶችን እንሰራለን። በመስራትም ላይ ነው የምንገኘው ማለት ነው።
እንግዲህ የራይስ ኢትዮጵያ ቤተሰቦቻችን፣ እስካሁን ስናይ የነበረው በሶተን ኢንዱስትሪያል ኢንጂነሪንግ የሚሰሩ ስራዎችን፣ raw material ኦችን፣ product ኦችን እንደዚሁም የተለያዩ ማሽኖችን፣ process ኦችን ስናይ ቆይተናል። አሁን መጨረሻ ላይ ያየነው በጣም ትላልቅ ማሽኖች መቁረጫና ብረት ማጠፊያ እንደዚሁም ደግሞ tubular ነገሮችን መስራት ስንፈልግ ደግሞ roll ማሽኖችን አይተናል። እንግዲህ በሀገራችን በኢንዱስትሪው ዘርፍ ትልቅ ተጽዕኖ ይፈጥራል ተብሎ የሚጠበቅ ሶተን ኢንዱስትሪያል ኢንጂነሪንግ ዛሬ ይህንን አሳይቶናል። ነገ ላይ ደግሞ የተለያዩ product ኦችን እያመረተ ለሀገርም ለተለያዩ ተቋማትም support የሚያደርግ ተቋም ነው ብለን እናምናለን። እንግዲህ ተመልካቾቻችን፣ በዛሬው ቀን በሶተን ኢንዱስትሪያል ኢንጂነሪንግ ይህን የመሰለ ቆይታ አድርገናል። ስለዚህ እንደ አጋጣሚ በመጨረሻ አላዛር የምትለን ነገር ካለ በዚሁም እድሉን እንሰጠዋለን። እዚሁ ጋር ተሰናብተን እንሄዳለን ማለት ነው። ወደ እሱ አሳልፋቸዋለሁ።
እናመሰግናለን። እኛን መርጣችሁ እዚህ ድረስ መጥታችሁ የተለያዩ ቀረጻዎችን ስላደረጋችሁ በድርጅቴ በሶተን ኢንዱስትሪያል ኢንጂነሪንግ ስም ከልብ የሆነ አመሰግናለሁ። እንግዲህ ወደፊት ከራይስ ኢትዮጵያ ጋር የተለያዩ ስራዎችን እንሰራለን ግምት አለኝ። እንግዲህ ያው አብረን የምንሰራቸው የተለያዩ ፕሮጀክቶች እንደሚኖሩ ደግሞ ከአሁኑ ተስፋ አለኝ። አመሰግናለሁ።
በጣም እናመሰግናለን። መልካም ቆይታ። ተመልካቾቻችን፣ እንግዲህ የዛሬ ስራችን እዚሁ ላይ እንጨርሳለን። በሶተን ኢንዱስትሪያል ኢንጂነሪንግ የሚሰጡ አገልግሎቶችን እንደዚሁም product ኦችን እንደዚሁም ደግሞ የተለያዩ ስራዎችን ማሰራት የምትፈልጉ፣ የትኛውም አይነት stakeholder መሆን የምትፈልጉ፣ የትኛውም አይነት ስራ መስራት ለምትፈልጉ በጣም በሩ ክፍት የሆነና በጣም እድል ያለ ሲሆን የተለያዩ የፈጠራ ስራዎችን ያላችሁ ሰዎችም እንደዚሁ በ proposal፣ business proposal ተሰርቶ በሶተን ኢንዱስትሪያል ኢንጂነሪንግ መስራት የምትችሉ መሆኑን በዚሁ አጋጣሚ ልገልጽላችሁ እወዳለሁ። በሶተን ኢንዱስትሪያል ኢንጂነሪንግ ደግሞ የሚሰጡ product ኦችን እንደ ነዳጅ dispenser ኦችን፣ የተለያዩ እስካሁን ስናያቸው የነበረውን አገልግሎቶች ለምትፈልጉ ደግሞ screen ኑ ላይ በምናስቀምጥላችሁ ስልክ ደውላችሁ contact ማድረግ ትችላላችሁ። እንደዚሁም ደግሞ ከራይስ ኢትዮጵያ ጋር እንደዚህ አይነት ስራዎችን ለመስራት ፈቃደኛ የሆናችሁና እኛን contact ማድረግ ከፈለጋችሁ screen ኑ ላይ ስልክ አስቀምጥንላችኋል። በዛ ስልክ ደውላችሁ ራይስ ኢትዮጵያን ማናገር ትችላላችሁ። የዛሬው ቆይታችን ይህንን ይመስል ነበረ። በቀጣይ ፕሮግራም እስከምንገናኝ መልካም ቆይታ ይሁንላችሁ። እናመሰግናለን።